ለእናንተ ታማኝና ትክክለኛ ሰው ማን ነው ይላል። ለእናንተ ታማኝና ትክክለኛ ሰው ከቤተሰብ ልትመልሱ ስለምትችሉ ብዙ፣ ከዛ ውጭ እኔም ላውቀው የምችለው ሰው ካለ ወይም ደግሞ በሚዲያም በብዙ ሰውም የሚታወቅም ሰው ካለ ብላችሁ የምትገምቱት ደግሞ ሰው ማን ነው የሚለውን ትነግሩኛላችሁ። ባለፉት ጊዜያቶች ውስጥ ለእናንተ role model ወይም ደግሞ አርአያ የሆነ ግለሰብ ማን ነው ስል የመለሳችሁልኝ መልስ በጣም ነው ደስ የሚለው። ብዙ ሰዎችን ነግራችሁኛል። እነሱ ሁሉ ለእኔም አርአያ ናቸው፣ ጥሩ ናቸው። ከዛም ባለፈ ደግሞ በአካባቢያችሁ ላይ የሚገኝ አጉል ድርጊት ሆኖ እናንተ ማታምኑበት ትክክል ያልሆነ ሰዎች ግን የሚያደርጉትም ብዬ የጠየቅኳችሁ ላይ በጣም የሚገራርም እኔ ራሱ እንደዚህ አለ እንዲህ ብዬ የማስባቸውን ጉዳዮች ነግራችሁኛል። በጣም ጥሩ ነው። እንደዚህ እየተወያየን ሀሳብ እየተሰጣጣን ይሄንን ደግሞ በየትምህርት ቤታችሁ ማድረግ ይኖርባችኋል። ዛሬ የምናወራው ስለ ትክክለኝነትና ስለ ታማኝነት ነው። ታማኝ ትክክለኛ የሆነ ነገር በእንግሊዝኛው validity እና reliability፣ ስለ እነዚህ ሁለት ጉዳዮች የሚመሳሰሉ ይመስላል አይደለ? ስለዚህ ምንድን ነው ትክክለኝነት ማለት? ለምሳሌ አንድ 5 ሜትር የሆነ እዚህ ጋር ላሳያችሁ። ለምሳሌ ከዚህ እዚህ 5 ሜትር ነው። ትክክለኛው ይሄ ነው። እኔ ደግሞ ከዚህ እዚህ 5 ሜትር የሆነ ማስመሪያ ሰጠኋችሁ። ማስመሪያው ይሄ ነው። ትክክለኛው ይሄ ነው። ትክክለኛው ይሄ ነው። ይሄኛው ግን እኔ የሰጧችሁ ማስመሪያ ነው። ስንት ብዬ? 5 ሜትር ነው ብዬ። በዚህ የምትለኩት ነገር በሙሉ ትክክለኛ አይደለም። ምክንያቱም ትክክለኛው ሜትር ይሄ ነው። ነገር ግን ምንድነው constant ስለሆነ እኩል ስለሆነ reliable ነው፣ ይታመናል። ሰዎች በቃ ይሄ ሰውዬ ሁሌም ይሄን ነገር ስለሚያደርግ ትክክለኛ እኮ ላይሆን ይችላል፣ ግን በቃ አንድ አይነት ስለሆነ አለባበሱ፣ አኳኋኑ፣ ንግግሩ ምናምን ሰዎች ሊያምኑት ይችላሉ። ትክክለኛ ለመባል constant የሆነ ነገር ወይም ደግሞ ተመሳሳይ ነገር ማሳየት ብቻ ሳይሆን የሚያስፈልገው ጉዳዩም ራሱ ትክክለኛ መሆን መቻል አለበት። ስለዚህ እናንተ ይሄንን ሜትር እኔ የሰጧችሁን ማስመሪያ ተጠቅማችሁ ብትለኩ እናንተ ናችሁ የተሳሳታችሁት፣ እኔ። ምክንያቱም እኔ መጀመሪያም የሰጧችሁ ስታንዳርድ ወይም ደግሞ መለኪያ ትክክል ያልሆነ ነው ማለት ነው። እዚህ ውስጥ ነው አንዳንድ ሀሳቦችን የምናወራው። ስለዚህ ምን እያልከን ነው እያልኳችሁ ያለሁትኝ እነዚህ ጉዳዮች ውስጥ ወይም ደግሞ አሁን የማወራችሁ ላይ አንድ ነገር valid ነው ወይም ትክክለኛ ነው ብለን ስናወራ በውስጡ ልናካትታቸው የሚገቡ ጉዳዮች አሉ። ለምሳሌ አንድ ነገር ትክክል እንደሆነ ለማየት ለምሳሌ እናንተ ትምህርት ቤት ውስጥ በጣም ቀላል ምሳሌ ልንገራችሁ። የሰው ልጅ የመጣው ከዝንጀሮ ነው በሚል history ላይ ትማራላችሁ። ባዮሎጂም በሲግመንድ ፍሮይድ ወይም ደግሞ ነገሮች በ evolution ነው የመጣው የሚለውን ሳይንቲስቶች የሚያወሩትን ጉዳዮች ትማራላችሁ። ስለዚህ እነዚህ የምትማሩት ጉዳይ ትክክልም ይሁን አይሁን ግን constantly ነጥብ የሚያሰጥ ሁሉም በሳይንስ ውስጥ ያሉ ሰዎች በጋራ የሚያስኬዱት ነገር ነው። Valid ነው ትክክል ነው የምንለው ጉዳይ ግን ሊሆንም ላይሆንም ይችላል። ስለዚህ ታማኝ ለመሆን ተደጋጋሚ ጉዳይን አንድ ላይ ለማምጣት easier ነው than hard to achieve የምናደርገው ትክክለኛም ጉዳይ ነው። ስለዚህ ትክክለኝነትን ካረጋገጥን በኋላ ነው ወደ ቀጣይ ጉዳዮች መግባት ያለብን። ለምሳሌ ጓደኛ ስንመርጥ ሁልጊዜ ያንን ነገር ስለሚያደርግ የሆነ ነገር ታማኝ በሚመስል ጉዳይ ማድረጉ ሳይሆን ያ ጉዳይ ትክክል ነው ወይ፣ ይሄ ጓደኛዬን እኔ አብሬው ለመኖር ወይም ለማድረግ ትክክለኛ ምርጫዬ ነው ወይ የሚለውን ካመንን በኋላ ምን እናደርጋለን? እሱ ጋር accept አድርገን አብረን መሄድ የምንችለው ይሆናል ማለት ነው። ስለዚህ ይሄም በጣም በቀላሉ እዚህ ጋር በምሳሌ ለማሳየት እዩት። ይሄ ጉዳይ ታማኒም አይደለም ትክክለኛም አይደለም፣ ምክንያቱም የተበታተነ ነው። Reliable ወይም ደግሞ ታማኝ ለመባል constant የሆነ አንድ አይነት የተቀራረበ ውጤት ማምጣት አለበት። Valid ለመባል ደግሞ ትክክለኛ target ኡ ምን ማድረግ አለበት? ማግኘት መቻል አለበት። ልክ እዚህ ጋር ስንመጣ is valid ትክክለኛ target ኡ ጋር ቅርብ ነው በዙሪያው ስታዩት፣ ግን reliable ነው ወይ ታማኝ ነው ሲባል አይደለም። በጣም የተለያየ ቦታ ነው ውጤቱ የሚያመጣ። ቅድም የሰጧችሁ ማስመሪያ የተለያየ ቦታ ስትለኩት የተለያየ ውጤት እንደሚያመጣው ማለት ነው።
እዚህ ጋር ስንመጣ አዎ ይሄ ጉዳይ ትክክል ነው። ለምን ውጤቱ ምን አይነት ነው? ቅድም የተሳሳተ 5 ሜትር ሰጧችሁ አይደል? ሄዳችሁ የለካችሁት በሙሉ 5 ሜትር፣ 5 ሜትር፣ 5 ሜትር፣ 5 ሜትር። ትክክለኛው ግን እኮ አይደለም። Target ኡን አላገኘም፣ ግን የመጣው ውጤት በጣም constant ነው፣ የተቀራረበ ነው። ስለዚህ ይሄ ጉዳይ ታማኒ ነው። ሰዎች ሲያዩት wow ተመሳሳይ ነው፣ ስለዚህ ትክክል ነው ማለት ነው ብለው ያምናሉ። ነገር ግን ትክክለኛው ጎል ወይም ደግሞ validity ውን አላገኘም። በዚህስ target ኡንም አግኝቷል። ከዛስ ትክክለኛም ውጤት ነው። ድግግሞሹ እዛው ላይ ነው ያለው። ስለዚህ is valid and reliable። ስለዚህ ይሄ ሀሳብ እዚህ ጋር የመጣው በዋነኝነት ነገሮች ተደጋግመው ስለተባሉ ወይም ከአሁን በፊት ነግሬያችኋለሁ አይደለ? ስለ ባህል ስናወራ እናንተ ማትቀበሉት ግን ማህበረሰቡ ደጋግሞ ስላለው ትክክል የሚመስል ነገር አለ አይደል? ልክ እንደዛ reliable ሲባል ጉዳዩን ሰዎች ዝም ብለው ያወሩ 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 ያወሩትና ትክክል ሳይሆን እናንተን ትክክል ብለው ያሳምኗቸዋል። ለምሳሌ engineering ተማሪ በቃ ይማራል፣ ስራ አያገኝም፣ እንትን ነው የሚሆነው። ስለዚህ engineering ከሚገባ ሰው እንደዚህ ይሁን፣ engineering ከሚገባ ሰው እንደዚህ ይሁን። Engineering አይቹ ሲደጋገም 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 wrong የሆነ ጉዳይ ላይ ሲደጋገም ሲደጋገም reliable ተአማኝ ይመስላል። በቃ እውነት እኮ ነው ይሄ ነገር ያስብለናል። ግን wrong ነው፣ ትክክል አይደለም። ወደድንም ጠላንም ቅድም ያያችሁት ማይክሮስኮፕ ያስረዳችሁ፣ ወደፊትም ያለፉትም ጊዜዎች ማስረዳችሁ የተማረና የተማረ ብቻ ነው ትክክለኛ ለውጥ ያመጣው። ትክክለኛን የሚጨበጥ የሚታይን ጉዳይ የሚያመጣው የተማረ ነው። ስለዚህ validity ወይም ትክክለኝነት is target ነው። ይሄ center ኡ ነው። ይሄን center ኡን ሳናገኘው መማር ለውጥ እንደሚያመጣ እያወቅን እሱን ትተን ግን ሳንማር ወይም ሰዎች ሲሉ እንደዚህ እኮ ይሻላል ወይ ከምትማሩ ዩኒቨርሲቲ ከምትገቡ ዩኒቨርሲቲ መግባት is best። በቃ target ኣችሁ መማር ነው። ዩኒቨርሲቲን የተሻለ ማድረግ ነው። የሆነን ነገር የምትሞክሩበት ቤት ማድረግ ነው ያለባችሁ። ተረዳችሁ? ሰዎች ግን wrong የሆነን ቦታ ስለነገሩን ወይም ተደጋግመው ስላሉ ትክክል ሳይሆኑ ግን ምን ይሆናል? ታማኝ የመምሰል፣ real የመሆን፣ በቃ ሁሉም ሰው ያመነበት እንደ ባህሉ ሰዎች ሁሉ ቢያደርጉት ትክክል ያልሆነ ባህል ወይም ደግሞ ድርጊት፣ ባህልን መለካት አንችልም። ድርጊት ትክክል አይደለም። ስለዚህ እነዚህን ለይተን ማወቅ አለብን። ብዙ ሰዎች ስላደረጉት፣ ብዙ ሰዎች ስለከወኑት፣ ብዙ ሰዎች ስለደጋገሙት፣ ብዙ ሰዎች ያንን ነገር ስላጨበጨቡለት ትክክል ነው ልንለው አንችልም። Reliable ነው ልንል እንችላለን። ድግግሞሽ አለው። በጣም ሰዎች በቃ accept እያደረጉት ነው። ሰዎች accept አደረጉት ወይም ሰዎች ተቀበሉት ግን ማለት ያ ነገር ትክክል ነው ማለት ላይሆን ይችላል። ይህንን በህይወታችሁ ውስጥ በደንብ እያያችሁ እናንተ ብቻችሁን ትክክል ልትሆኑ ትችላላችሁ። ሁሉም ሰው ተሳስቶ ያንን ማስቀጠል፣ ትክክል የሆነውን ጉዳይ ማስቀጠል፣ ሌሎች ሰዎች ግን ቀስ እያሉ ወደ እናንተ በመምጣት reliable and valid ትክክለኛውን ጉዳይ በደንብ ተአማኝ በሆነ መንገድ ለሌሎች ደግሞ ማቅረብ የሚቻልበት ጉዳይ ሊሆን ይችላል። ይሄ በዋነኝነት በሚዲያዎች ላይ ይታያል። ሚዲያዎች የሆነን ፕሮፓጋንዳ ይባላል ወይም idea ወይም ሀሳብ በደንብ ሲሰጡን ወይም ሲነግሩን ማህበረሰብ ምን ያደርጋል? ይሄን እንደ ትክክለኛ ጉዳይ ይወስደዋል። ጉዳዩ ግን ትክክል ላይሆን ይችላል። ልክ እንደዛ ማለት ነው። ደጋግሞ አንድን ነገር ሰው እንዲሰማው ማድረግ፣ አንዱን ነገር እንዲቀበል ማድረግ፣ ተመሳሳይ የሆነ wrong የሆነ ልኬትን ተመሳሳይ የሆነ output እንዲሰጥ ማድረግ፣ ያ ተመሳሳይ የሆነ output ሰው ሲያየው እንዲቀበለው ማድረግ ማለት ነው። እናንተ ግን ሁልጊዜ መማር የሚጠቅመው ለዚህ ነው። Balance ለማድረግ የትኛው ነው የተሻለና ትክክለኛ የሆነው የሚለውን እንድንለይ የሚያደርገን ጉዳይ ነው ማለት ነው።